የሕብረተሰብ ጤና ኢንስቲትዩት ድረገጽ ያገኘነው መረጃ አመልክቷል። ወረርሽኙ ከገባ ወዲህ ከፍተኛው ቁጥር መሆኑንም ጨምሮ ገልጿል። በዚሁ የ24 ሰዓት ጊዜ ውስጥ በሀገሪቱ 9038 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸው 2138ቱ ላይ ቫይረሱ እንደተገኘ ዕለታዊ መረጃው ጨምሮ አስረድቷል። በኮቪድ-19 ምክንያት ሕይወታቸው ያለፈው ሰዎች ቁጥር በጠቅላላው ከ3000 ማለፉንም ነው ያመለከተው። በኢትዮጵያ የወረርሽኙ መዛመት በየጊዜው እየጨመረ መምጣቱን አጥብቀው እያሳሰቡ ያሉት የጤና ባለስልጣናት ሕዝቡ አስፈላጊውን ቫይረሱን መከላከያ እርምጃ ሳይዘናጋ እንዲወስድ እየተማጸኑ ናቸው። ኤርትራ በኮቪድ-19 ምክንያት ከአንድ ዓመት በፊት አቋርጣው የነበረው አህጉራዊ በረራ በመጪው ሚያዝያ አጋማሽ እንደሚጀመር የትራንስፖርትና መገናኛ ሚኒስቴሩ ትናንት አስታውቋል። ብርሃነ በርሄ ከአስመራ ተጨማሪ አለው።
ይህ ለሙከራ መሆኑ የተገለጸው የአየር በረራ በሳምንት አንዴ ዱባይ አስመራ እንዲሁም አዲስ አበባ አስመራ የሚደረግ ሲሆን በየጊዜው እየተገመገመ አስፈላጊ እርምጃዎች እንደሚወሰዱም የትራንስፖርትና መገናኛ ሚኒስቴር ገልጸዋል። በመመሪያው መሰረት የአየር መንገዶችና ተጓዦች በጤና ሚኒስቴር የወጡና ሌሎች መመሪያዎችን እንዲያከብሩና ከፍተኛ ጥንቃቄ እንዲያደርጉ የሚያስገድድ ነው። በመመሪያው መሰረት የአየር መንገዶቹ በ72 ሰዓታት ውስጥ የተደረጉ የኮቪድ-19 የምርመራ ማረጋገጫ ሰነዶችን ወይ PCR test የያዙ ተጓዦችን ብቻ እንዲጭኑና ማረጋገጫ ሰነዱም ከተፈቀደለት ሕጋዊ ተቋም የተሰጠ መሆኑን የማረጋገጥ ኃላፊነት እንዳለባቸው አመልክቷል። ከውጭ አገር ወደ ኤርትራ የሚመጡ ተጓዦች ከመነሳታቸው 72 ሰዓታት በፊት ከተፈቀደለት ሕጋዊ ተቋም የኮቪድ-19 ምርመራ ማረጋገጫ ሰነድ መያዝ እንዳለባቸው ያስታወቀው የሚኒስቴር ጽሕፈት ቤቱ ተጓዦች አስመራ ዓለም አቀፍ ማረፊያ ሲደርሱ አስቸኳይ ወይ ፈጣን ምርመራ rapid antigen test ካደረጉ በኋላ ለ7 ቀናት በሆቴል ውስጥ እንዲቆዩ እንደሚገደዱ አስታውቋል። ከኤርትራ ወደ ውጭ ሀገር የሚጓዙ መንገደኞችም ከመነሳታቸው በፊት የኮቪድ-19 ምርመራ ማረጋገጫ ሰነድ ማቅረብ እንዳለባቸው ያመለከተው የኤርትራ ትራንስፖርትና መገናኛ ሚኒስቴር ተጓዦች ሙሉ ወጪያቸውን ራሳቸው እንደሚሸፍኑና ጉዞውም በኤርትራ የኢሚግሬሽን ሕግ መሰረት ተፈጻሚ እንደሚሆን አስታውቋል። ብርሃነ በርሀ ለአሜሪካ ድምፅ ከአስመራ።
ብርሃነ በርሀን ለዘገባው አመሰግናለሁ። ኬንያ ውስጥ የአንበጣ መንጋ ወረራ አርሶ አደሮች ላይ ከባድ ችግር እየፈጠረ መሆኑ ተገልጿል። ሰብላቸውን እያወደመ የምግብ እጥረትም እያደረሰባቸው ሲሆን ገበሬው የእርሻ ስራው ላይ የሚሰማራበት ወቅት በመሆኑ የአንበጣ ማጥፊያ መድኃኒት ለመርጨት አዳጋች እንደሆነ ባለስልጣናቱ ተናግረዋል። በደቡባዊ ናይጄሪያ ከ1800 የሚበልጡ እስረኞች ከወህኒ ቤት ማምለጣቸው ተነገረ። በከባዱ የታጠቀ ቡድን በፈንጂና በሌላ መሳሪያ ወህኒ ቤቱን ካጠቃ በኋላ እስረኞቹ እንዳመለጡ ነው የወህኒ ቤቱ ኃላፊዎች የተናገሩት። በሞዛምቢክ የእስላማዊ መንግስት ብሎ ራሱን ከሚጠራው ቡድን ጋር ግንኙነት ያለው ታጣቂ ቡድን ተቆጣጥሯት የነበረችው የተፈጥሮ ነዳጅ እንቅስቃሴ መናኸሪያዋ ከተማ ፓልማ አስለቅቀናል ሲሉ የጦር ሰራዊቱ ቃል አቀባይ አስታወቁ። ፈረንሳይ ከሩዋንዳው የዘር ፍጅት ዘመን ተያያዥ ሰነዶቿን የያዘውን መዝገብ ለሕዝብ ክፍት ልታደርግ ነው። በፕሬዚደንት ኢማኑኤል ማክሮን የተሰየመ ሪፖርት ዋናው አጠናቃሪ ፈረንሳይ ከሩዋንዳው የዘር ማጥፋት በፊትና ድርጊቱ ሲፈጸምም የነበራት ሚና እጅግ ከባዱ ውድቀቷ መሆኑን አምና መቀበል አለባት ብለዋል። የሪፖርቱ አጠናቃሪ ይህን የተናገሩት ፈረንሳይ ከሩዋንዳው የዘር ፍጅት ተያያዥ ሰነዶቿን የያዙትን መዝገቦች ለሕዝብ ክፍት ልታደርግ እየተሰናዳች ባለችበት በዚህ ወቅት ነው። ፕሬዚደንት ኢማኑኤል ማክሮን ሪፖርቱ እንዲዘጋጅና ሰነዶቹም ለሕዝብ ይፋ እንዲሆኑ ያደረጉት ውሳኔ ሀገራቸው በዘር ፍጅቱ የነበራትን ሚና ይበልጡን ሙሉ በሙሉ በመጋፈጥ ከሩዋንዳ ጋር ያላትን ግንኙነት ለማሻሻል የያዙት ጥረት አካል እንደሆነ ተነግሯል። ጉዳዩ ረጅም ጊዜ የወሰደ ቢሆንም በሁለቱ ሀገሮች መካከል እርቀ ሰላም ሊያመጣ ይችላል ተብሎ ታምኖበታል። በተጠናቀረው ሪፖርት መሰረት በወቅቱ የሩዋንዳ ፕሬዚደንት ዩቬናል ሀቢያሪማናን ይደግፉ የነበሩት የፈረንሳይ ባለስልጣናት የዘር ማጥፋቱን ዝግጅት እያዩ እንዳላዩ ሆነዋል ከሚል ድምዳሜ ደርሷል።
ይሁን እንጂ ፈረንሳይ በዘር ማጥፋቱ አድራጎት በራሱ ሚና አልነበራትም ሲል ነጻ አድርጓታል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ እና ኢራን ዛሬ ማክሰኞ በተዘዋዋሪ ማለት በሌሎች ወገኖች በኩል ቪየና ላይ ንግግር ሊጀምሩ መሆኑ ተገልጿል። ንግግሩ የኢራንን የኒውክሌር መርሃ ግብር ለመገደብ የተደረሰው ዓለም አቀፍ ስምምነት እንዲያንሰራራ ለማድረግ የተያዘው ጥረት አካል ነው ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት ቃል የዩናይትድ ስቴትስ የኢራን ጉዳይ ልዩ ልዑክ ሮበርት ማሊ የሚመሩት የልዑካን ቡድን ወደ ቪየናው ንግግር እንደሚጓዝ ነው የገለጹት። በዚያ ብሪታንያ፣ ፈረንሳይ፣ ቻይና፣ ጀርመንና ሩሲያ በዓለም አቀፉ የኢራን ኒውክሌር ጉዳይ ስምምነቱን ለማንቀሳቀስ እየተነጋገሩ ናቸው። ሌሎቹ አራቱ የዓለም ሀያላን ዩናይትድ ስቴትስ ወደ ስምምነቱ ተመልሳ እንድትቀላቀልና ኢራንም ውሉን ሙሉ በሙሉ እንድታከብር ለማድረግ ጥረት እያደረጉ ናቸው። ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ እንዳስረዱት ኢራን እና የተቀሩት የስምምነቱ ፈራሚዎች በቡድን በቡድን ሆነው እንዲነጋገሩ የአውሮፓ ሕብረት እያመቻቸ ነው። የንግግሩ አጀንዳ ኢራን ዓለም አቀፉን ውል ለማክበር በኒውክሌር መርሃ ግብሯ ረገድ ማድረግ ያለባትንና በሌላ በኩል ደግሞ ዩናይትድ ስቴትስ እንደገና ዓለም አቀፉን ስምምነት ለመቀላቀል መውሰድ ያለባትን ማዕቀቦችን የመሰረዝ እርምጃ የሚመለከት ይሆናል ተብሏል። አያይዘውም ቃል አቀባዩ ኔድ ፕራይስ ኢራን የኒውክሌር መርሃ ግብሯን ይበልጡን ዘላቂነት በሚኖረውና ማረጋገጥ በሚቻል መንገድ የምትገድብ ከሆነ ዩናይትድ ስቴትስ ባጸፋው ከኒውክሌር እንቅስቃሴዋ ጋር በተያያዘ የቀድሞ ፕሬዚደንት ዶናልድ ትራምፕ እንደገና ያጸኑባትን ማዕቀብ ማንሳቱን ታስብበታለች ብለዋል። በኮቪድ-19 ዓለም አቀፍ ዜና አዳዲስ ክትባቶች በስኬት እየወጡና ስራ ላይ እየዋሉ መሆናቸው በወረርሽኙ ላይ ድል ለመቀዳጀታችን ዋስትና አይሆንም ሲሉ ዓለም አቀፍ የሕዝብ ጤና ጥበቃ አዋቂዎች አስገነዘቡ። የላንሴት መጽሔት የኮቪድ-19 ኮሚሽን ግብረ ኃይል አባላት ኮንቨርሴሽን በሚባለው መጽሔት ላይ ባወጡት ጽሑፍ ይበልጡን ተላላፊ የሆኑትን የኮሮና ቫይረስ ዝርያዎች ለመቆጣጠር ዓለም ሩጫ ላይ መሆኗን ገልጸዋል። አያይዘውም እየተለዋወጠ ያለው የኮሮና ቫይረስ ዝርያ አሁን ያሉትን ክትባቶች እንዳይሰሩ ሊያደርግ ይችላል፣ እነዚህ ልውጥ ቫይረሶች ጨዋታውን ቀያይረውታል ሲሉ አክለዋል። የጤና ኤክስፐርቶቹ ግብረ ኃይል አያይዞ ሶስት አዳዲስ የኮሮና ቫይረስ ልውጥ ዝርያዎች አሳሳቢ እንደሆኑ ነው ያመለከተው። ወረርሽኙን ያባብሱታል የሚል ስጋት ከደቀኑት መካከል ብሪታንያና ደቡብ አፍሪቃ ላይ የተቀሰቀሱት፣ ከዚያም በኋላ ብራዚል ላይ ባለፈው ጥር የተከሰተው የቫይረሱ ዝርያ ይገኝበታል ነው ያሉት። የኮሮና ቫይረስ ስርጭትን ለመቆጣጠር በዓለም አቀፍ ደረጃ ጥብቅ ስልት ተቀርጾ መንቀሳቀስ እንደሚያስፈልግም አዋቂዎቹ አጥብቀው አሳስበዋል። ይህም የአፍና የአፍንጫ መሸፈኛ ጭንብል መጠቀም፣ አካላዊ ርቀትን መጠበቅ፣ ቤቶችና መሰል ዝግ ስፍራዎች እንዳይታፈኑ ወይም አየር እንዲገባ ማድረግ፣ የክትባት ዘመቻዎችን መቀጠልን እንደሚጨምር አብራርተዋል። የእስራኤል ፕሬዚደንት ሩቨን ሪቭሊን ጠቅላይ ሚኒስትር ቤንጃሚን ኔታንያሁን አዲስ መንግስት ለመመስረት እንዲሞክሩ እንደመረጧቸው ተሰማ። ባለፈው እንደ አውሮፓውያን አቆጣጠር መጋቢት 23 በተካሄደውና በ2 ዓመት ጊዜ ውስጥ ለአራተኛ ጊዜ በተከናወነው ምርጫ አብላጫ ድምፅ ያገኘም ሆነ ጥምር መንግስት ለማቋቋም የሚያበቃ ድምፅ ያገኘ አንድም ፓርቲ የለም። በመጨረሻም ሰሜን ኮሪያ ከኮሮና ቫይረስ ወረርሽኝ መዛመት ጋር በተያያዘ በመጪው የቶኪዮ ኦሊምፒክ አልሳተፍም ብላለች። ቀደም ሲል ለአንድ ዓመት ያህል እንዲራዘም በተደረገው የኦሊምፒክስ ውድድር ላለመሳተፍ በመወሰን ሰሜን ኮሪያ የመጀመሪያዋ ሀገር ናት። የአሜሪካ ድምፁ ቢል ጋሎ ከሶል ያጠናቀረውን አጭር ዘገባ አሉላ ከበደ ያቀርበዋል።
ሰሜን ኮሪያ የኮሮና ቫይረስ ወረርሽኝን ለመከላከል በዓለም ላይ ጥብቅ የሚባሉ አይነት የቁጥጥር እርምጃዎችን ነው የወሰደችው። ምናልባትም ከዚያ ከቀደመ ውሳኔዋ አንጻር ሲታይ በበጋው ወራት ሊካሄድ ወደ ታቀደው የቶኪዮ ኦሎምፒክ ልዑካኗን ላለመላክ መወሰኗን ማስታወቋ ብዙም አስገራሚ ላይሆን ይችላል።
እርምጃው ተጫዋቾቹን ከወረርሽኙ ለመከላከል የተወሰደ ነው ሲል የአገሪቱ የስፖርት ሚኒስቴር አስታውቀዋል። ሰሜን ኮሪያ ላለፈው አንድ ዓመት ያህል ጊዜ ድንበሮቿን ሙሉ በሙሉ ማለት ይቻላል ዘግታ ነበር የቆየችው። በዚህም ቫይረሱ ወደ ሀገር እንዳይገባ ማድረግ ችያለሁ ትላለች። ይሁንና ባለሙያዎች ግን ያን አስተሳሰብ እንደ እውነት አይቀበሉትም። በሌላ በኩል ሰሜን ኮሪያ የኦሎምፒክ ውድድርን አስመልክታ የወሰደችው ይህ ውሳኔ እጅግ ኋላ ቀር አሊያም ሳይንሳዊ መሰረት የሌለው በሚል ትችት በሚቀርብበት አሰራሯ ልትቀጥል መወሰኗን ያመላከተ ተደርጎም ተወስደዋል። ፓርክ ወንጎን በሶል የኢውሃ ዩኒቨርሲቲ የሰሜን ኮሪያ ጉዳዮች ጥናት መምህር ናቸው።
북한이 거의 코로나 신경증 phobia에 가깝게
እርምጃው የሚያሳየው ሰሜን ኮሪያ ስለ ኮቪድ-19 ወረርሽኝ ያላትን ከፍተኛ ፍርሃት ነው። ይሁን እንጂ ውሳኔዋ የመጨረሻ ላይሆን ይችላል ሲሉ አጽንኦት ሰጥተው ያስረዱት ፕሮፌሰር ወንጎን ለስፖርት ዲፕሎማሲ ጥቂት ቦታ መተው አስፈላጊ መሆኑን ጠቁመዋል። ደቡብ ኮሪያ በበኩሏ የኦሎምፒክ ጨዋታዎቹ የተቋረጠውን የሁለቱ ኮሪያዎች ትብብር ለማነቃቃት እንደ አውሮፓውያን የዘመን አቆጣጠር በ2018 ሁለቱ ኮሪያዎች በጊዜው ለተካሄደው የክረምት ኦሎምፒክ አንድ የጋራ ቡድን የላኩበትን የመሰለ ውጥን። ሰሜን ኮሪያ የፊታችን ሐምሌ አጋማሽ ጥብቅ የሆኑ የኮቪድ መከላከያ እርምጃዎችን ባካተተ ስነ ስርዓት
አይደለም ብሏል። አዲስ ቸኮል ተጨማሪ ዘገባ አለው።
የሶማሌ ክልል በተጠርጣሪዎችና ፍርደኞች አያያዝ ከፍተኛ ማሻሻል ቢያሳይም አሁንም ሊስተካከሉ የሚገቡ ጉዳዮች እንዳሉ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ መስተካከል አለባቸው ያላቸው ነጥቦች በተመለከተ የኮሚሽኑ የጅጅጋ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ አብዱልናስር በረከት ያስረዳሉ።
በተጠርጣሪዎች አያያዝ ጉዳይ ላይ በተለይ በጅጅጋ ከተማ በተለምዶ ሀቫና የሚባለው የጅጅጋ ከተማ ካውንስል ፖሊስ መምሪያ ተጠርጣሪዎች አያያዝ በኢትዮጵያ ሕገ መንግስት ከተቀመጠው አንጻር ጉድለቶች አሉት። እሱም ምንድነው? ተጠርጣሪዎችን በብዛት አንድ ክፍል ውስጥ በማስቀመጥ፣ ንጹህ ባልሆኑ ክፍሎች ውስጥ በማስቀመጥ እና ለጤና እክል በሚፈጥሩ ሁኔታ ተጠርጣሪዎችን በማስቀመጥ፣ በተጨማሪ ደግሞ እዚሁ በሀቫና ወይም ደግሞ በጅጅጋ ከተማ ካውንስል ፖሊስ መምሪያ ስር የሚገኘው 04 ቀበሌ አካባቢ የሚገኘው መምሪያ ድብደባዎች ለሚከሰቱ ተጠርጣሪዎች መረጃዎች ደርሶናል እና መሻሻል እንዳለባቸው ለመግለጽ ነው። ከዛ በተጨማሪ ይሄ የጅጅጋ ከተማ ካውንስል ፖሊስ መምሪያ ሀቫና የሚባለው በተደጋጋሚ እንደሚዘጋ promise ተገብቶልን ነበረ እና ያ ተፈጻሚ ሳይሆን ብዙ ስለቆየ ያ በአፋጣኝ መደረግ እንዳለበት ለማስገንዘብ ነው።
ያው እንደ ሶማሌ ክልል ነው መግለጫ ያወጣችሁት እና ከጅጅጋ ውጭ ሌሎች ክልሎች በክልሉ ያሉ ማረሚያ ቤቶችን አይታችኋል?
አሁን የነገርኩ የተጠርጣሪዎች የሚያዙበት ማቆያዎችን በሚመለከት ነው። ጅጅጋ ከተማ ውጭ ያሉትን ተጠርጣሪ ማቆያዎች አይተናል እና በጣም ጥሩ አያያዝ ነው ያላቸው። በፖሊሶች እና በተጠርጣሪዎች መካከል ያለው ግንኙነትም በጣም ጥሩ ነው። ጅጅጋ ከተማ ላይ ያለው ተጠርጣሪዎች አያያዝ ግን መስተካከል ያለባቸው ነገሮች አሉ። ተፈርዶባቸው በእስር የሚቆዩ ታራሚዎችን በተመለከተ ከፍተኛ የሆነ የእስር ቤት ጥበት ተከስቷል። ክልሉ ላይ በጣም ብዙ እስረኛ ኖሮ ሳይሆን የፋሲሊቲዎች አለመኖር የእስር ቤት ጥበት እንዲከሰት አድርጓል። በተለይ ደግሞ በጎዴ ከተማ ላይ ያለው የማረሚያ ቤት በጣም የተጨናነቀ እንደሆነና ከዛም በተጨማሪ ከ18 ዓመት በታች የሆኑ ታራሚዎች ከአካለ መጠን ከደረሱ ከአዋቂዎች ጋር አንድ ላይ የሚታሰሩበት ፋሲሊቲዎች ናቸው ያሉት እና ያ መስተካከል እንዳለበት፣ ለአካለ መጠን ያልደረሱ ህጻናት ለብቻቸው መታሰር እንዳለባቸው ለመግለጽ ያወጣ ነው ማለት ነው። ከ18 ዓመት በታች ያሉ ተጠርጣሪዎችን እና ታሳሪዎችን የጅጅጋ ከተማ ካውንስልንም የሚመለከት ነው ማለት ነው።
አሁን ይህን ተመሳሳይ ክትትሎችን በሌሎች ክልሎች በሚገኙ ማረሚያ ቤቶች ታደርጋላችሁ?
አዎ፣ የኢትዮጵያ ሰብአዊ መብት ኮሚሽን በሁሉም ክልሎች ቅርንጫፍ አለው። እየተዟዟርን በየቦታው ክትትል እናደርጋለን። በየጊዜው መግለጫ እናወጣለን። መሻሻሎች አሉ በማረሚያ ቤቶች። በተለይ በማረሚያ ቤት ላይ ያለው ልዩነት በጣም በአገር ደረጃም በሚባል ሁኔታ በጣም ጥሩ ለውጥ አለ በማረሚያ ቤቶች ማለት ነው።
ሶማሌ ክልል ላይ ማለት ነው።
ሶማሌ ክልል ላይም ሌላም አካባቢ ላይ ያለን assessment በጣም መሻሻል እንዳለ ነው።
እሺ፣ ከዚህ በፊት አሁን ሶማሌ ክልል እንደሚታወቀው በርካታ ዓለም አቀፍ ሚዲያዎችም ሲዘግቡበት የነበረው፣ በርካታ ዓለም አቀፍ የሰብአዊ መብት ተቆርቋሪዎችም እንደዚህ መግለጫ ያወጡበት የነበረው ጄል ኦጋዴን የሚባል ማረሚያ ቤት ነበረ። ከእንስሳት ጋር የሚታሰሩበት፣ ከአውሬዎች ጋር የሚታሰሩበት፣ ድብደባ ይፈጸምበት የነበረ ነው እና ከዛ አንጻር አሁን ምን ያህል ለውጥ አለው ብላችሁ ትገመግሙታላችሁ ክልሉን?
በጄል ኦጋዴን ስር የነበረው በጣም ምንም የሚወዳደር ነገር የለም። አሁን በአሁን ሰዓት ተዘግቶ ነው ያለው። ከለውጡ በፊት በጣም ለመናገርም የማይመቹ የተለያዩ የ torture method ኦች በመጠቀም ብዙ የሚሰቃይበት የነበረ እስር ቤት ነበረ እና ያ አሁን ተዘግቶ ከዛ ጋር የሚነጻጸር ነገር ምንም የለውም አሁን ያለው ማለት ነው። አሁን ያወጣ ነው ከዛ ጋር ለማነጻጸር ሳይሆን ግን አሁንም ቢሆን መሻሻል ያለባቸው ነገሮች አሉ የሚለውን ለማስገንዘብ ነው። አሁንም
አቶ አብዱል ናስር የተገኙ መሻሻሎች እንዲቀጥሉ፣ ሆኖም ቃል በተገባው መሰረት ጅጅጋ የሚገኘውና በተለምዶ ሀቫና የሚባለው ማቆያ እንዲዘጋ፣ ህጻናት ከአዋቂዎች ተለይተው እንዲያዙ፣ በጅጅጋ ከተማ ያሉ የክልልና የዞን ማቆያዎች ላይ ያሉ የተሻሻሉ አገልግሎቶች በጅጅጋ ከተማ ስር ባሉ ማቆያዎችም እንዲተገበሩ፣ እንዲሁም በጎዴ የሚገኘው ማረሚያ ቤት ጥበት መፍትሄ እንዲፈለግለት ጠይቀዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ድሬዳዋ።
እና ምስራቅ ወለጋ ዞኖች ሁለት ወረዳዎች ውስጥ ታጣቂዎች ከትላንት በስቲያ ጥቃት አድርሰው ሲቪሎችን መግደላቸው ተገለጸ። በጥቃቱ በአጠቃላይ 12 ሰዎች መገደላቸውንና ቁጥራቸው በውል ያልተገለጸ ሰዎች መቁሰላቸውን የዓይን እማኝ ነን ያሉ ሰዎች ተናግረዋል። የሆሮ ጉድሩ ወለጋ ዞን አስተዳዳሪ አቶ በቀለ ደቻሳ በአቤ ደንጎሮ ውስጥ ኦነግ ሸኔ ሶስት ሲቪሎችንና ሶስት የሚሊሻ አባላትን ገድለዋል ብለዋል። በአጸፋውም ሁለት ታጣቂዎች ተገድለዋል ሲሉ አክለዋል። የምስራቅ ወለጋ ዞን አስተዳዳሪ ጉዳዩን አጣርቼ ምላሽ እሰጣለሁ ያሉ ቢሆንም ስልክ ባለማንሳታቸው ለጊዜው ሊሳካለት እንዳልቻለ ጠቅሶ ናኮር መልካ ተጨማሪ ዘገባ ልኳል።
በሆሮ ጉድሩ ወለጋ አቤ ዶንጎሮ ወረዳ መንደር 20 ተብሎ በሚጠራው ቀበሌ ውስጥ መጋቢት 25 2013 ዓ.ም ከትናንት በስቲያ ንጋት ላይ ታጣቂዎች ባደረሱት ጥቃት ንጹሐን ዜጎችን መግደላቸውን የተናገሩት የዓይን እማኝ እንደነበሩ ያመለከቱ አቶ አሊ ላቃቸው የተባሉ የአካባቢው ነዋሪ ናቸው። ኦነግ ሸኔ የተባለው የታጠቀ ቡድን ማንነትን መሰረት በማድረግ ያደረሰው ጥቃት ነው ይላሉ አቶ አሊ።
አሁን እሑድ ዕለት፣ አሁን ያለፈው እሑድ ዕለት ጠዋት ከሌሊቱ 11 ሰዓት ላይ ነው የገባው እሑድ አጥቢያ ማለት ነው። በዚያ የተጎዱት አምስት ናቸው፣ ስድስት እንደገና የቆሰሉት ደግሞ ወደ አራት ወደ አምስት ቆስለዋል።
በስም የሚያውቋቸው አሉ?
አንዱ ሁሴን ይባላል፣ አንዱ የሱፍ ይባላል። ሌሎችን አላወቋቸውም። እነዚህን አውቃቸዋለሁ። ሁለቱ በአንድ ጉድጓድ የተቀበሩት የመቷቸው ኦነጎች ናቸው፣ ኦነጎች ናቸው።
ይህንን እርስዎ እንዴት አረጋገጡ?
አቤ ደንጎሮ ወረዳ የምትባለው በሙሉ በሙሉ ነው ዛሬ ጫካ ውስጥ ነው ያሉት እነሱ። የሞቱት አምስት ሞተዋል። ሉት ብዙ ናቸው።
ለአካባቢው የመንግስት ጸጥታ አካል ያሳወቃችሁበት ሁኔታ ካለ?
ያ ለማንንም ነገር አለን ብናመለክትም እኮ ተቀባይነት የለም። አማራን ለማጥፋት ነው እነሱ የተነሱ።
ሌላው ለደህንነታቸው እንደሚሰጉ በመግለጽ ስማቸው እንዳይገለጽ የጠየቁ የዓይን እማኝነታቸውን ያስረዱ የአካባቢው ነዋሪ በበኩላቸው በምስራቅ ወለጋ ጉደያ ቢላ ወረዳ ብሎ የጀሬ ቀበሌ ውስጥ የኦነግ ሸኔ ታጣቂዎች ስድስት ሰዎችን ገለዋል ብለዋል።
ቀበሮና ውሻ ሲታይ እንዴት ነው? እንደዚያ ነው ያዝን። እኛን በጣም እኛን ለማጥፋት አደን ስለሆነ ያለንበት በጣም እየተረሸነ ነው። ስድስት ሰዎች ሙተዋል። አንድ ሴት ደግሞ አሁንም ማርከው ይውሰዷትን ገድለው የት እንዳደረሷትም እንጂ አንድ ሴትም አሁንም ጠፍታናለች።
ጉዳዩን አስመልክቶ ጥያቄ ያቀረብንላቸው የሆሮ ጉድሩ ወለጋ ዞን አስተዳዳሪ አቶ በቀለ ደቻሳ በበኩላቸው በአቤ ዶንጎሮ ውስጥ ጥቃት መፈጸሙን ጠቅሰው የጥቃቱ ፈጻሚዎችም የኦነግ ሸኔ አባላት ናቸው ብለዋል። በጥቃቱ ሶስት ሲቪሎችና ሶስት የሚሊሻ አባላት መገደላቸውን የተናገሩት አቶ በቀለ የተገደሉትን ሲቪሎች ማንነት ከመግለጽ ተቆጥበዋል። የመንግስት ጸጥታ ኃይሎች በወሰዱት እርምጃ ሁለት ታጣቂዎች መገደላቸውንም ተናግረዋል።
Shaneen kun hojii hannaati kan isheen hojjettu. Abee Dongoroo keessattis
ይቺ የኦነግ ሸኔ የሌብነት ስራ ነው የምትሰራው። አቤ ዶንጎሮ ውስጥም በመንግስት ሚሊሻዎች ላይ ተኩስ ከፍታ ሶስት ሚሊሻዎችን ገላለች። ሶስት ንጹሐን ዜጎችም እንዲሁ ሞተዋል። ሚሊሻዎቻችንም በወሰዱት የአጸፋ ምላሽ ከታጣቂዎቹ መካከል ሁለቱ ተገለዋል፣ አንዱ ደግሞ ተይዟል ብለዋል። በዞን ውስጥ ሰሞኑን ጥቃት በመሰንዘር የማህበረሰቡን ኑሮ ስጋት ላይ የጣሉ ንጹሐንን ኢላማ ያደረጉ ከ60 በላይ ታጣቂዎች መገደላቸውን የተናገሩት አቶ በቀለ ከ30 በላይ ታጣቂዎች ማርከናል ብለዋል። አስተዳዳሪው አክለውም ታጣቂዎቹ ጉዳት እያደረሱ ያሉት በአማራ ብሔር ተወላጆች ላይ ብቻ ሳይሆን በኦሮሞ ተወላጆችም ጭምር ላይ ነው ብለዋል።
Keessumaa immoo uummata Oromoof Amaaraa wal faana
አብረው የሚኖሩ የተጋቡ የተዋለዱ የኦሮሞና የአማራ ሕዝብን ለማጣላት ኦነግ ሸኔ ፍላጎቷን አላማዋን ለማሳካት ነው እንዲህ የምታደርገው። ከኦሮሞ ሕዝብ መካከልም የኦሮሞ ሴት የኦሮሞ ሕዝብ የመንግስት ስራ ኃላፊዎች የሆኑትን ብዙ ሰዎችን ገለዋል። ባገኙበት እድልም በአማራ ተወላጆች ላይ ጥቃት ይሰነዝራሉ። እኛም ዝም ብለን ቁጭ አላልንም። 69 የሚሆኑ የኦነግ ሸኔ አባላትን ገለናል። ከ30 በላይ የሚሆኑትን ማርከናል። የተለያዩ የጦር መሳሪያዎችንም ይዘናል። ለእነርሱ የሚሰሩ ህዋሶቻቸውንም እንዲሁ እየያዝን ነው ብለዋል። የመንግስት ጸጥታ ኃይሎች ከታጣቂዎች ጋር በመሆን ነው ጥቃት የሚሰነዝሩብን በማለት አንዳንድ የዓይን እማኝነታቸውን የተናገሩ ሰዎች ለገለጹትም አቶ በቀለ ተከታዩ ምላሽ ሰጥተዋል። ይህን መረጃ የሰጧችሁ ራሳቸው ኦነግ ሸኔዎች ናቸው። በዚህ ጉዳይ ላይ በአካል ተገኝታችሁ ያለውን ሁኔታ መንግስት ለህዝቡ ምን እየሰራ እንደሆነ ማየት ትችላላችሁ። የኦሮሞና አማራ ሚሊሻዎች ተቀናጅተው ነው የሚሰሩት። እነሱ የሚሉትን እኩይ ተግባርም መንግስት አይፈጽምም ብለዋል። በሌላ በኩል በምስራቅ ወለጋ ጉደያ ቢላ ውስጥ ከትናንት በስቲያ ደረሰ የተባለውን ጥቃት በተመለከተ በስልክ ምላሽ ለመስጠት ቃል ገብተው የነበሩ የዞኑ ፖሊስ አዛዥ ኮማንደር ታሪኩ ቆይተን ስንደውልላቸው መልሰን ልናገኛቸው አልቻልንም። በሌላ በኩል ግን ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩት መንግስት ኦነግ ሸኔ የሚላቸው ሸማቂዎች የምዕራብ ዞን ጦር መሪ ኩምሳ ድሪባ ባለፈው ሳምንት ከቪኦኤ ጋር ባደረጉት የስልክ ቃለ ምልልስ እኔ የምመራው የኦሮሞ ነጻነት ሰራዊት የገደለው አንድም ንጹህ ሰው የለም፣ በህጋችን ንጹሐንን የሚገድል ይረሸናል። መወቃቀሱ ለሚያልቁ ንጹሐን የእግዚአብሔር ፍጡር መጫወቻ ቁማር መሆን የለበትም። እንደዚህ አይነት የንጹሐን ግድያ ኢትዮጵያ ውስጥ በዝቷልና ማጣራት ያለበት ገለልተኛ አካል ነው ማለታቸው ይታወሳል።
ብሔረሰብ አስተዳደር የአርጡማ ፉርሲን ወረዳ በሚያጎራብቱ አገረ ማርያም ማጮራ ቀበሌና ዲምቱ ጨቆርሶ ቀበሌ ላይ በተፈጠረ ግጭት በትንሹ ሁለት ሰዎች ሳይሞቱና አምስት የሚደርሱ ሳይቆስሉ እንዳልቀሩ ከስፍራዎቹ የደረሰን መረጃ ያመለክታል። ለግጭቱ ምክንያት አንዱ ሌላውን ተጠያቂ እያደረገ ነው ይላል የመስፍን አራጌ ተከታዩ ዘገባ።
በአንጾኪያ ገምዛ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ጌትነት ባህሩ እንዳስረዱት ትናንት ከቀኑ 11 ሰዓት ገደማ የተቀሰቀሰው ግጭት ለሰዎች ሞት፣ አካል ጉዳትና ለምርት ውድመት ምክንያት ሆኗል። ከቀበሌው ስፋት አንጻር የደረሰውን ጉዳት በዝርዝር ለማወቅ ጊዜ ይጠይቃል ብለዋል ኃላፊው። በአሁኑ ሰዓት በአካባቢዎቹ አንጻራዊ ሰላም ቢኖርም ከሁለቱም ወገን መፋጠጡ እንዳለ አልደበቁም። እስከዛሬም በሁለቱ አካባቢዎች አልፎ አልፎ ግጭት ቢኖርም ከቅርብ ጊዜያት ወዲህ የታጠቀ ኃይል መኖሩ ችግሩን አባብሶታል ባይ ናቸው።
እስከዛሬ በነበሩ ግጭቶች አይነት አይደለም የግጭቱ አነሳስ። እስከዛሬ አሁን በሰብልም በዛው በከብትም የተለቀቀ እንደዚህ አይነት ግጭቶች ይኖራሉ። ይሄ ግን በደንብ የተደራጀ ኃይል የገባበት ነው። ምንም የምናባብሰው ነገር ስለማይሆን ማለት ነው።
ጥቃቱንም የሰነዘሩት ከአርጡማ ፎርሲ አካባቢ የመጡ ታጣቂዎች ናቸው ይላሉ። በአንጻሩ የአርጡማ ፎርሲ ወረዳ አስተዳዳሪ አህመድ ኢብራሂም ጥቃቱን የሰነዘሩትም ሆነ የጀመሩት ከሰሜን ሸዋ አካባቢ የመጡ ታጣቂዎች ናቸው ብለዋል። መገናኛ ብዙኃን በርቀት ሳይሆን በአካል በመገኘት እውነቱን ማረጋገጥ ይችላሉ ሲሉም አክለው አብራርተዋል።
እዛ ሁናችሁ ያን ያክል ግልጽ ስለማይሆንላችሁ እንደ ሚዲያ ብቅ ብላችሁ ማጥናትም ሁኔታውን መገምገምም ማየትም ስለምትችሉ ማጣራትና ከዛ በኋላ ለሕዝብ ማሳወቅ ነው የሚሻለው።
አስተዳዳሪው ግጭቱ በሽንኩርት መሰብሰብ ሰበብ የተነሳ ነው ቢባልም ተጨማሪ ምርመራ እንደሚያስፈልገው አስረድተዋል። የሀገረ ማርያም ሟጨራ ቀበሌ ሊቀመንበር ግርማ በለጠ በሚያስተዳድሩት ቀበሌ ውስጥ የሽንኩርት ምርት ያመረተ የዲምቱ ጨቆርሳ አርሶ አደር ያመረተውን ሽንኩርት ከሰበሰበ በኋላ ከአርጡማ ፎርሲ የመጡ ታጣቂዎች ተኩስ ከፍተዋል ነው የሚሉት።
እኛ ምድር ላይ የእኛ ቀበሌ ነዋሪ የሆነ እነሱ ጋር ገባር የሆነ ሽንኩርት የተከለ ሰው አለ። ፍቀዱልን እናውጣ አሉን። እንዲያወጡ ፈቀድን፣ ድጋፍ ሰጠ። ያው ንብረቱን ቆርጠው ሽንኩርቱን ከወሰዱ በኋላ ክስተቱን ከሰቱ። በቃ እዛው ያለው አርሶ አደር ላይ ከብት የሚያግደው ሽንኩርት የሚያጠጣው ላይ ህዝቡ ላይ ያው ችግር ፈጥረው ወጡ።
እስካሁንም ሁለት ሰዎች ሲሞቱ ሁለት ሰዎች ቆስለው ወደ ሕክምና መላካቸውን ገልጸዋል። ስማቸውን ለመግለጽ ተስማምተው ኋላ እንዳይጠቀስ ያሳሰቡት የዲምቱ ጨቆርሶ ቀበሌ አመራር ግን በተሰነዘረብን ጥቃት ሽንኩርት ሲነቅሉ የነበሩ የዲምቱ ጨቆርሶ ሶስት ሰዎች የመቁሰል ጉዳት ደርሶባቸዋል ብለዋል።
እኛ ሰላም ፈላጊ ነበርን፣ አርሶ አደር ነን። የሚበላ ሰው ቤተሰብ አሳዳጊ ነው። እነሱ አርሶ አደሮች ሽንኩርታቸውንም በሰላም እንዲነቅሉ ጠዋትም ከነ ቀበሌ አመራር ጋር ተነጋግረን ነው፣ በፌዴራል ፖሊስ ጋር ሄደን ተነጋግረን ነው ሄድነው። ከነሱ አመራሮች ጋር አገናኝተውን በ11 ሰዓት አካባቢ እነሱ ላይ ሄደው እርሻቸው ላይ ነው እነዚህ ሰዎች የቆሰሉት።
ችግሩ የተፈጠረው ሟጨራ ቀበሌ ላይ በመሆኑ ጥቃቱን የሰነዘሩት ከአርጡማ ፎርሲ አካባቢ የመጡ ታጣቂዎች ናቸው ሲሉ አቶ ግርማ በበኩላቸው ይከሳሉ።
እማ መሬት ላይ ላይ ነው ያለው ብሎ ወሰኑን አጣርቶ እዛ ወሰን ላይ አልፎ የገባውን እርምጃ እስካልወሰደ ድረስ በአማራም ሆነ በኦሮሞ ብዙም ነገር ጣራትና ማስወገድ አልተቻለም።
ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርና የኦሮሚያ ክልል አቻቸው ሽመልስ አብዲሳ በጋራ የሚመሩት የሁለቱ ክልሎች ከፍተኛ አመራሮች ውይይት እያደረጉ መሆኑ ታውቋል። በሁለቱ ክልሎች የሚፈጠሩ የጸጥታ ችግሮችን በጋራ ለመፍታት ያስችላል የተባለለት ውይይት የጸጥታ ችግሮችን ተከትሎ የሚደርሰውን የንጹሐን መፈናቀል በፍጥነት ማስቆም፣ የተፈናቀሉትን ወደ ቀያቸው መመለስና ማቋቋም፣ የግጭት ጠንሳሽና ተዋናዮች ላይ ተገቢውን እርምጃ መውሰድ፣ በክልሎች ውስጥ ዘላቂ ሰላም ማስፈን የሚሉትን በማንሳት እንደሚመክር ፋና ብሮድካስቲንግ ኮርፖሬት ዘግበዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍን አራጌን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እንለፍ። አቃቢ ሕግ በነ አቶ ጃዋር መሐመድ ላይ በዝግ ችሎት ላሰማ ያለውን የምስክር አሰማም ሂደት የፌዴራል ከፍተኛ ፍርድ ቤት ውድቅ አድርጎታል። ፀሐይ ዳምጠው ተጨማሪ ዘገባ አላት።
አቃቤ ሕግ ባለፈው ቀጠሮ በምስክር ጥበቃ አዋጅ መሰረት ለደህንነታቸው ሲባል ከመጋረጃ በስተጀርባና በዝግ ችሎት ምስክሮችን ላሰማ ሲል አቤቱታ አቅርቦ ነበር። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ጥያቄውን መርምሮ ውድቅ አድርጎታል ሲሉ ከተጠርጣሪዎቹ ጠበቆች መካከል አንዱ የሆኑት አቶ ከድር ቡሎ በፍርድ ቤቱ የነበረውን ሂደት ለአሜሪካ ድምፅ አብራርቷል።
አቃቢ ሕግ አንድ ጥያቄ አቅርቦ ነበር። ጥያቄ ምንድን ነው? በአዋጅ ቁጥር 699/2003 መሰረት አሁን ለሚያቀርባቸው 146 ምስክሮች ጥበቃ አድርጌያለሁ። ስለዚህ ይሄ እንዲፈቀድ የሚል ጥያቄ አቅርቦ ነበር። እኛ እዚህ ላይ መቃወሚያዎችን አቅርበናል። የእኛ መቃወሚያ በሶስት መሰረቶች ላይ የተመሰረተ ነው። አንደኛው ኢትዮጵያ ከፈረመቻቸው የሰብአዊ መብት ድንጋጌዎች አኳያ፣ ሁለተኛ የኢፌዴሪ ሕገ መንግስት ተከሳሾች የጠበቀው፣ ሶስተኛ ይህ አዋጅ አሁን የወጣ አዋጅ ዓላማና አተገባበር ከግንዛቤ ባስገባ ሁኔታ መሆን አለበት የሚል ነበር ያቀረብነው። በኋላ ላይ ፍርድ ቤት ይሄን አልተቀበለም። ያልተቀበለበት ምክንያት ጥበቃ ላድርግ ይበል እንጂ አቃቢ በምን ምክንያት ለማ እንዴት የሚሉትን ያቀረበውና አሳማኝ የሆነ የጠቀስናቸውን የህገ መንግስቱንም ሆነ የሰብአዊ መብት ድንጋጌዎችና አጠቃላይ መርህን ባገናዘበ መልኩ ፍርድ ቤትን ሊያሳምን የሚችል ምክንያት ስላላቀረብ ውድቅ አድርጌያለሁ የሚል ነው።
በሌላ በኩል ተከሳሾቹ የምስክር ዝርዝር ይገለጽልን ብሎ ያቀረቡት አቤቱታን በተመለከተ ፍርድ ቤቱ የምስክር ዝርዝር ለምስክሮቹ ደህንነትና መብት ጥበቃ ሲባል የምስክሮቹ ማንነት አይገለጽም ሲል ጥያቄውን ውድቅ አድርጎታል ያሉት አቶ ከድር ሁሉም ተከሳሾች የጠየቁትን የዋስትና ጥያቄም ውድቅ ተደርጓል ሲሉ ተናግሯል።
ስለዚህ እነዚህ ሰዎች ስማቸው መገለጽ የለበትም፣ መገለጥም ካለባቸው በችሎቱ ላይ ነው የሚል ጥያቄ ነው ያቀረበው። ሁለተኛው ተከሳሾችን የዋስትና መብት ጉዳይ ነው። የህግ ስነ ስርዓት ህግ አንቀጽ 63 በሚያዘው መሰረት የዋስትና መብት አያሰጥም በሚል አቅርበን የነበረው ዋስትና ውድቅ አድርጓል።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት የአቃቤ ሕግን ምስክር ለመስማት ለሚያዝያ 5 2013 ዓ.ም ተለዋጭ ቀጠሮ ተሰጥቷል። አቶ ጀዋር መሐመድና በእርሳቸው መዝገብ ስር የተከሰሱ ተጠርጣሪዎች የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ ክልል በተለያዩ አካባቢዎች ለተከሰቱ ሁከትና ብጥብጥ እጃቸው አለበት በሚል ተጠርጥረው መታሰራቸው ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት የሚተላለፍላችሁን የማክሰኞ ምሽት ፕሮግራማችንን ነው። ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። ወደ ተከታዩ ዘገባ እንለፍ። ታንዛኒያ ለኮቪድ-19 ወረርሽኝ ትኩረት አለመስጠቷ እንደሚያሳስባቸው እዚያ ለብዙ ዓመታት የኖሩ ትውልደ ኢትዮጵያውያን ገልጸዋል። የኮቪድ-19 ክትባት የሚኖርበት ሀገር ውስጥ እንደሌለም አመልክተዋል። ለኢትዮጵያውያኑ ስጋት ምላሽ በታንዛኒያ የኢትዮጵያ ኤምባሲ መልስ ሰጥቷል። ዝርዝሩን ገልሞ ዳዊት ያስደምጠናል።
በታንዛኒያ ነዋሪ የሆኑ ኢትዮጵያውያን ስለ ኮሮና ቫይረስ ወረርሽኝ በግልጽ እንደማይነገር ይገልጻሉ። ታንዛኒያ ውስጥ ከ20 ዓመት በላይ የኖሩ አንድ ስማቸው እንዳይጠቀስ የጠየቁ ትውልደ ኢትዮጵያዊ ስለ ሁኔታው እንዲህ ይላሉ።
እንግዲህ በሽታው መጀመሪያ እንደታወቀ ያው የሁሉም ሀገሮች ታንዛኒያም ክልከላዎች ምናምን በየሁኔታው ተፈጥረው ሁሉም በየራሱ የማድረግ tendency ነበረው። በኋላ ያው የመንግስት አቋም ሆኖ ታንዛኒያ ውስጥ ኮሮና ስጋት እንዳልሆነ በመደረጉ free ሆነን በቃ normal ህይወታችንን መኖር ተያይዘን ነበረ። እርግጥ ነው ከዛ ግን ብዙዎቹ እዚህ የሚኖሩ ውጭ ሀገር ዜጎች ግንኙነታቸውን በጣም አጥብበውት ከሞላ ጎደል ግን life almost የቀጠለ መጥቶ ነበር until አሁን እስከ ቅርብ ጊዜ ድረስ። ምንድን ነው ግን ዋናው በመንግስት ደረጃ የሚደረግ ነገር የምናየው ነገር የለም። ኮሮና denial ስሜቶች አሉ። ብዙ ሰዎች አሁን በቅርብ ጊዜ በጣም ብዙ ሰዎች እየታመሙ እየሞቱ እንደሆነ እንሰማለን። የምናውቃቸውም የማናውቃቸውም ሰዎች እንደሞቱ ይነገራል። ግን ያው በኮሮና ሞቱ ተብሎ አይባልም።
እኚሁ በታንዛኒያ ነዋሪ የሆኑ ኢትዮጵያዊ አንድ ለበሽታው መጋለጡን የጠረጠረ ኢትዮጵያዊ ሐኪሞችን ብጠይቅም የኮቪድ-19 ምርመራ መከልከሉን ገልጸው እስካሁን ግን በኮቪድ-19 ምክንያት የሞተ ኢትዮጵያዊ እንደሌለ ተናግረዋል። ሌላው ለተጓዦች ስለሚሰጠው ከኮቪድ-19 ነፃ የመሆን ማረጋገጫ ለቪኦኤ የተናገሩ ኢትዮጵያውያን ከታንዛኒያ ወደ ሌላ ሀገር ሲጓዙ የኮቪድ-19 ምርመራ ተደርጎላቸው የማረጋገጫ ወረቀት እንደሚሰጣቸው ገልጸዋል። በታንዛኒያ የሚኖሩ ኢትዮጵያውያን ያነሱት ሌላ ችግር በታንዛኒያ የኢትዮጵያውያን ማህበረሰብ አለመመስረት ነው።
ጥቂት በመሆናችን ራሱ አንዱ ተግዳሮት ነው። ማህበር ጠንካራ ማህበር ለማቋቋም መቻል ግን በተለያዩ ሁኔታዎች በተለይ አሁን ኤምባሲ ከተከፈተ በኋላ physically ም ባይሆን እየተገናኘን ሀሳብ የምንቀያየር ማህበር አለን። ማህበራችንን ግን እስከ ረጅም ጊዜ registration ማግኘት አልቻለም። በተለያየ ቢሮክራሲ ጉዳዮች informally የሚንቀሳቀስ።
በታንዛኒያ የኢትዮጵያ ባለሙሉ ስልጣን አምባሳደር ዮናስ ዮሴፍ ታንዛኒያ በነዋሪነት ያሉ ኢትዮጵያውያን ቁጥራቸው ትንሽ መሆኑን ገልጸዋል። ብዙዎች ከዓለም አቀፍ ድርጅቶች ጋር ለስራ የሚመጡ እንደሆኑ ተናግረው ሌሎች ግን በህገወጥ የሰዎች ዝውውር ሀገሪቷን ለማቋረጥ ሲሉ በፖሊስ ተይዘው በእስር ቤቶች የሚገኙ መሆናቸውን አመልክተዋል። በወረርሽኙ ወቅት ፍልሰተኞችን ወደ ሀገር መመለሱ እንደቀጠለ ገልጸው ህመም ላይ የሚገኙት እስኪያገግሙ ባሉበት እንዲቆዩ እየተደረገ መሆኑንም አምባሳደር ዮናስ ገልጸዋል። የታንዛኒያ መንግስት የኮቪድ-19 ወረርሽኝ መኖሩን ከማይቀበሉ መንግስታት አንዱ ነው። አሁን በመላው ዓለም የኮቪድ-19 ክትባት እየተሰጠ ሲሆን በታንዛኒያ ውስጥ ስላለው የክትባት ሁኔታ አምባሳደሩ ተከታዩን ብለዋል።
ክትባትን በተመለከተ እነሱ አቋም አላቸው። ፕሬዚዳንቱ ካረፉ በኋላ የፖሊሲ ለውጥ ይኖራል አይኖርም አይታወቅም። ነገር ግን አሁን ምንድን ነው የ diplomatic community ጥያቄ አቅርቧል። አጠቃላይ የታንዛኒያ መንግስት አንደኛ ክትባቱ የምናገኝበት መንገድ የሚል ጥያቄ አቅርበዋል። የውጭ ጉዳይ ሚኒስትሩ ጥያቄውን ለሚመለከተው ክፍል አቀርባለሁ። በዛ ነው እንግዲህ ተንጠልጥሎ ያለውና እንግዲህ ለእኛ ብቻ ለኢትዮጵያኖች ብቻ የተለየ ውሳኔ ላይወስኑ ይችላሉ። ምክንያቱም አንደኛ ክትባቱን ለማስገባት መጀመሪያ ክትባቱ ራሱ approval ማግኘት አለበት። እዚህ ሀገር ውስጥ approval ከሌለ any ክትባት ወደ ሀገር ቤት መግባት አይችልም ወደዚህ። ስለዚህ እዛ ላይ ግን እንግዲህ ከ WHO ጋርም ምናልባት አሁን የተፈጠረው አቋም ለውጥ ካለ ሊታይ ይችላልና ከዛ አንጻር ሌሎችንም እንግዲህ ሌሎች ሀገራት የሚከተሉትን መንገድም እያጠናን ከኛ ከዋና መስሪያ ቤት ጋር በመነጋገር ሁኔታዎችን ወደፊት የምናየው ነው የሚሆነው።
የኢትዮጵያውያን ማህበረሰብ በታንዛኒያ መቋቋም መጓተትን በሚመለከት ኤምባሲው ከሚመለከታቸው የታንዛኒያ መንግስት ባለስልጣናት ጋር እየመከረ መሆኑን አምባሳደር ዮናስ ገልጸዋል።